ዛሬ ባስ የለችም። So እኔ ነግራቸዋለሁ እንግዲህ ለእሷ በጣም ትልቅ ስሜት ነበር ያለኝ። ስለዚህ አሁን በጣም ተስፋ ቆርጫለሁ። በቃ ምንም ልረጋጋ አልችልም። ምክንያቱም ብዙ ጊዜ ጠብቂያታለሁ፣ ታግሻታለሁ።
ያስፈራሽ ይሆናል ያሳለፍሽው ነገር
እንዴት እንደሚገቡ ታውቁታላችሁ።
አትጠራጠሪ፣ ይክስሽ ይሆናል በእኔ አይነት አፍቃሪ።
ሰላም ሰላም፣ የተከበራችሁ ውድ ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እጅግ በጣም ደህና ነኝ። ቤተሰቦቻችን እንግዲህ ያው አይታችሁታል። ባለፈው sister መታ ነበር። So ያው ሁሉንም ነገር አይታችሁታል እና እኔ ደግሞ ያው እንደምወዳት እየነገርኳት ነው። Still እስካሁን ልትረዳ አልቻለችም ይመስለኛል። እየቀለድኩ ምናምን ነገር መስሏት ነበር። ምናልባት አሁን sister ን ካየች በኋላ ያው ተም እንዳያችሁት ነገሮችን ምን ደረጃ ላይ እንደደረስን ምን ቦታ ላይ እንዳለን ማወቅ አለባችሁ ከሚል አንጻር ያው የተወሰነ ቪዲዮም ቢሆን ሰርተንላችኋል። So ምናልባት እንግዲህ ዛሬ ለመደው ቤቷ መጥቻለሁ ማለት ነው። ያለውን ነገር አብረን የምናየው ነው የሚሆነው። ያው ወደ ቤተሰቦቻችን እንግዲህ አብዛኞቻችሁ ካጠገቤ ስለሆናችሁ አይዞ በርታ ምናምን ያላችሁኝ ያላችሁ እናንተን እጅግ በጣም አመሰግናለሁ። በዚሁም ልክ ደግሞ ያው የምትሳደቡ ቤተሰብ አላችሁ፣ እናንተን ምን ማለት አልፈልግም፣ ምክንያቱም ስሜት ነው። እናንተም ያው እንግዲህ የተሰማችሁ ስሜት ሊኖር ስለሚችል የእናንተንም ሀሳብ እረዳለሁ። ነገር ግን ያው ፍቅር ነው። በፍቅር እንግዲህ ያው የደረሰበት ያውቀዋልና so ያ ነገር ስለሆነ ነው። ወደ ቤተሰቦቻችን እንግዲህ በጣም ከጎኔ የሆናችሁ እንደዚሁም ደግሞ አስተያየትና ሀሳብ የሰጣችሁኝ እጅግ በጣም አመሰግናለሁ። So ዛሬ የሚሳካ ይመስለኛል ብዬ አስባለሁ። ዛሬ እንግዲህ ጥሩ ነገር ይገጥመኛል ብዬ አስባለሁ። ለማንኛውም እስቲ by the way ብዙ ነገሮችን አሳልፌያለሁ። በጣም ብዙ ነገር የተናደድኩባቸው ነገሮች አሉ። ይህ ካልተሳካ ግን በጣም ነው የሚደብረኝ። እንግዲህ ምን መወሰን እንደምችል አላቅም። ለማንኛውም ውድ ቤተሰቦቻችን እንግዲህ የምንሄድ ነው የሚሆነው። ይህን ቻናል እስከ መጨረሻው ድረስ አብራችሁን ቆዩ። ወደ እንግዲህ የምንሄድ ይሆናል ማለት ነው። እስቲ አብረን እናየዋለን። ቤተሰብ እንግዲህ መጥቻለሁ። እንግዲህ ጥሩ ነገር እንደሚገጥመኝ አልጠራጠርም። So እንግዲህ እናንተም እስካሁን ድረስ ተጨንቃችኋል፣ ከኔ እኩል ብዙ አዝናችኋል፣ ብዙ አስተያየት ሰጥታችሁኛል። እንግዲህ ዛሬ አብረን የምንደሰት ይሆናል ብዬ አስባለሁ። እንግዲህ ከፈጣሪ ጋር። So let us get already ደርሰናል። ያው already ሰላም ማቆየቷን እንግዲህ እስኪ እናንኳኳለን። ያው በእርግጥ ብዙ ጊዜ ያው ዝም ብዬ ነበር የምገባው። እስኪ ዛሬ መቼም ጥሩ ነገር ይገጥመናል ብለን እናስባለን። እንግዲህ የለችም እንዴ? አይከፈትም። እንዴት ነሽ? አዩ የለችም? የት ሄዳ ነው? እ ምን አይነት ነገር ነው? በቃ እያሾፈች ነው ማለት ነው። ውድ ተመልካቾች እንግዲህ already ምናልባት ዛሬ አውርታታለሁ ብዬ ነበረ። እንግዲህ ፕሮግራም ይዤ ያገኛታለሁ ብዬ ነበር። ጭራሽ ደግሞ ዛሬ ባስ የለችም። So እኔ ነግራቸዋለሁ እንግዲህ ለእሷ በጣም ትልቅ ስሜት ነበር ያለኝ። ስለዚህ አሁን በጣም ተስፋ ቆርጫለሁ። ምክንያቱም በጣም አላምን ያለማመን ስሜት ነው ብዬ እንግዲህ እንዳያችሁት sister ንም ይዤ መጥቻለሁ። ብዙ ነገር አድርጌያለሁ። ከዚህ በኋላ እንግዲህ ሽማግሌ ምላክ ብዬ እንግዲህ ተመልካቾች እንግዲህ ብዙ ነገር ለፍቻለሁ። እዚህ ቦታ ላይ ብዙ ጊዜ ተመላልሻለሁ። So እንግዲህ ሄዳለች፣ ሌላ ሰው ነው ያገኘሁት። ይህ ማለት ደግሞ በጣም የሚያናድድ ነገር ነው። ለማንኛውም አሁን በቃ ምንም ልረጋጋ አልችልም። ምክንያቱም ብዙ ጊዜ ጠብቂያታለሁ፣ ታግሻታለሁ።
ያስፈራሽ ይሆናል ያሳለፍሽው ነገር ዛሬ ከኔ ጋር ፍቅር ለመጀመር
ቦታ ሆናችሁ ብታዩት ይሄ ነገር እንዴት እንደሚከብድ ታውቁታላችሁ።
አትጠራጠሪ፣ ይክስሽ ይሆናል በእኔ አይነት አፍቃሪ። ሁሉም ሲያምርበት ሲጎላ በአብሮነቱ ምኑ ጠቀመሽ የብቻ ነፃነቱ። አለሁ ለማለት ከበደኝ አቅም ከዳኝ፣ መቼም ሰው የለ ያላንቺ
ፊልም እየሰራ ነው።
ምን ማለት ነው? ምን ማለት ነው? ያስቃል።
አይ ፊልም እየሰራሁ ነው በለኝ።
ምን ማለት ነው? ፊልም እየሰራ ነው ማለት?
ኧረ በእናትህ ወደዛ ይሄን አጥፋልኝ፣ ወደዛ ስትጠላ ይሄን አጥፋልኝ፣ ወደዛ ከበሬ ተነስ።
ምን ማለት ነው? ይሄ ሁሉ ማድረገው ለአንቺ ነው። ይገባሻል? እኔ ለአንቺ ብዬ ያላረኩት ነገር አለ? አንቺ ሰውን ስሜት አትረጂም? የሰውን ስሜት አትረጂም?
ከምኖርበት ቤት ልታስወጣኝ ነው?
በቃ ነገርኩሽ።
ልቀቀው። እሺ ውጣልኝ፣ ውጣልኝ።
አልወጣም። አይመለከትሽም።
እዚህ ጋር ይኸውልህ፣ ይሄ የጋራ መኖሪያ ቤት ነው፣ የእኔ ብቻ አይደለም። እየሰማኝ ነው? በፈጠረ አምላክ እዚህ አዛውንት አለ።
እኔ እኮ
እኔ ስለ መድኃኒዓለም ስለ መድኃኒዓለም ከቤተ ክርስቲያን እየመጣሁ ነው። አትልከፈኝ። ይሄንን ወደዛ አድርግ። እየሰማኝ ነው? ወደዛ አድርግ። እኔ ውጣልኝ።
እኔ አይደለሽም።
እኔ ውጣልኝ። ይሄንን ወደዛ አድርግ።
ምን ማለት ነው? ለምን
በቃ በእናትህ ባሮ ከረበ ስለ መድኃኒዓለም ጎትተህ አስወጣልኝ። ምን እያደረክ ነው አንተ? ከሚከተል ጎትተህ አስወጣልኝ።
መጀመሪያ የምጠይቅሽን ጥያቄ መቀበል አለብሽ። So ለአንቺ ብዬ ነው ይሄ ሁሉ ነገር የጀመርኩት። እኔ እንደዚህ ያለ መጥፎ ሰው
ኧረ በእናትህ ምን ነው በእናትህ የራስህ ግቢ መሰላችሁ እንዴ?
ንቀት ነው። ከ sister ጋር ላውራሽም ምንድን ነው ያለችሽ?
ሰድባኛ እንዴ ደጅ ጭራሽ ስለ ደግሞ ያወራል እንዴ? አንተ ከቤተሰብ ነው እንትን አስተዳደግ የጠፋ አይገርምም?
ምን ማለት ነው? እኔ
እና ፍቅር በዚህ ነው እንደሚሆነው፣ ፍቅር በዚህ ነው እንደሚሆነው። ይሄንን አጭሰህ ነው እንዴ?
ቢያንስ በስነ ስርዓት አታናግሪኝ።
ውጣልኝ፣ ስለ መድኃኒዓለም ውጣልኝ፣ ስለፈጠርከው አምላክ ውጣልኝ። እኔ ይሄን ነገር ወደዛ አድርግልኝ።
ይሄ ሁሉ እንግዲህ ለአንቺ ብዬ ነው ይሄ ሁሉ ነገር የማደርገው። አንቺ ሰውን በስነ ስርዓት ብታናግሪ እኮ ይሄ ነገር ሁሉ አይፈጠርም።
እሺ ይሄንን አጥፋ።
ለምን አጠፋለሁ?
ይሄንን አጥፋ።
እሺ በስነ ስርዓት ታወሪኛለሽ?
አጥፋ አውራለሁ።
እኮ በስነ ስርዓት ታወሪኛለሽ።
አጥፋ፣ አጥፋ፣ አጥፋ። አሪ ትዕግስቱን ስጠኝ። ምንድን?
አዎ አንዳንዴ በቃ የሰው ልጅ
እውነት አንተ ትክክለኛ አፍቃሪ እንኳን ብትሆን ይሄንን አጭሰክ ነው ሲጀምር። አንተ ይኸውልህ ስሜትህን ነው እንጂ no ስሜትህን ነው እንጂ ያየከው ማለት ነው። የእውነት ስለ ፍቅር አይደለም አንተ እያሰብክ
እኔ ነግሬሻለሁ። መጀመሪያም ቢሆን ይኸውልሽ እኔ ቢያንስ እሺ፣ አንቺ እኮ ለእኔ እኮ ቦታ አልሰጠሽም።
ይሄንን አጭሰክ ነው። ስላደረግ ወደ ህይወትህ የሚገባ ይመስላል።
ምናልባት አንዳንዴ ራሴን ለማረጋጋት ነው። በቃ ምንድን ነው
ጎረቤት አለ። በእናትህ እኔ እኮ ይሄ መኖሪያ እኮ የጋራ ነው፣ የኔ ብቻ እኮ አይደለም።
ይሁና ታዲያ ምን ችግር አለ?
እንደና ከምኖርበት ልታስወጣኝ ነው? እንደምንድን ነው
ታዲያ ምን ችግር አለ? ቤት ብትወጪ ቤት አለ አይደል? ምን የሚያሳስብሽ ቤት ነው አንቺ የኔ ስሜት አያሳስብሽም?
ማለት አልገባኝም። አልገባኝም።
እንደዛ ነው የምታስቢው አንቺ?
አንቺ ገደል ትገቢያለሽ
እኮ እንደዛ ያለችሽ ይኸውልሽ በእኔ ስለምተማመንና አንቺ በስነ ስርዓት ስላላናገርሻት ነው የሚሆነው እንጂ እንዴት እንደዛ አታደርጊም?
ይሄንን ስላደረክ እንደው
እኮ አንቺ እኮ respect የለሽም እኮ respect የሚባል ነገር እኮ የለሽም እኮ። ቢያንስ እንኳን አይዞህ ምናምን ብለሽ ብታረጋጊኝ አይሻልም? አንቺ ዝም ብለሽ እየተመናጠቅሽ ከምታስወጪን በጉልበት አይደለም።
አንተ እንዴት በጉልበት ትመጣለህ? እና ምን እያደረክ ነው?
አሁንም Still በፍቅር ነው እያናገርኩሽ ያለሁት። ጉልበት በጉልበት መጣ ኖሮ ጉልበት
ቤተክርስቲያን ፊት ለፊት ነው ተሳለም። የእውነቴን ነው የምልህ፣ ጤነኛ አይደለህም። እንደው ተሳለም፣ እውነቴን ነው።
ይኸውልሽ አንቺ እየተጨነቅሽ ያለሽው ለጎረቤትና ስለምትኖሪበት ቤት ነው። እሱን ደግሞ እኔ ችግር የለውም ከዚህም የተሻለ ነገር መኖር እንችላለን። So ይሄ ተራ ነገር ነው።
እኔ በወንድ ወንድ ተማምኜ የምኖር ይመስላል? እንደዛ አይነት ሴት አይ ነው እንደዛ አይነት ሴት መስላለህ ወይ?
ይሄ ስሜትሽ የሚያናድደኝ አላልኩም፣ አልወጣኝም። አሁን ሌላ ነገር
አይ ነው እኮ ከዚህ የተሻለ ህይወት አልከኝ። ለእኔ ይሄ በጣም ምርጥ ህይወት ነው። አይገርምክም?
ቆይ መጀመሪያ ተረጋጊበት። እኔ እስካሁን ድረስ በጉልበት አልመጣሁም፣ መጥፎ ነገር አላሰብኩም። እስቲል አሁንም ቢሆን በጉልበትና በተረጋጋ
እንደ እህት ልምከርክ፣ እኔ ሀሳብን አልቀይርም። አትልፋ።
ምን ስለሆንሽ ነው የማትቀይሪው? ነው ምን ስለሆንሽ ነው የማትቀይሪው? አንቺ ሰው አይደለሽም እኮ? እኔ ምን ያንሰኛል ነው
መቼ አነሰ ካልኩህ
እና አሁን እኮ አንቺ እኮ ንቀት እኮ ነው፣ እልህ ውስጥ ገብተሻል እኮ። ይሄ እኔ በላህ አይደለም የመጣሁት ታውቂያለሽ፣ ንጹህ ሰው እንደሆንኩ ታውቂያለሽ። ማንም አይጎትተኝም። ቆይ ባሮክ ተረጋጋ። ያው ያለውን ነገር ታውቃለህ አንተ። So ዛሬ ቢያንስ
ነገር የለም። ስለዚህ በቃ ሂድ ወደ ቤትህ።
ለምንድን ነው የማይሆነው ነው?
ሰው ፈልግ፣ ለአንተ የሚሆን ሰው ፈልግ። ጊዜክን አትግደል።
አልወጣም። ለማንኛውም
እንደ እኔ እኮ ነገር አንሷል ጎሎዋል ንቅ ያለው ምናምን ያልኩት ነገር የለም። ነገር ግን አልፈልግም ነው ያልኩኝ። አልፈልግም ማለት ደግሞ መብት አለኝ። ስለዚህ አንተ ትክክለኛ አፍቃሪ ብትሆን ስትጀምር ጊዜ ትሰጣለህ፣ ትጠብቃለህ። ግን
እኮ ምንድን ነው አሁን አይደለም እየቀለድክ ነው ነው የምትይው?
እኔ አልፈልግም
እኮ። ቆይ አሁን እኮ ሁለት ነገር እየተነጋገርሽ እያወራሽ ነው ያለሽው። አንደኛ ጊዜ አልሰጠኝም አልሽ፣ ሁለተኛ ነገር ደግሞ አልፈልግም ትያለሽ። ስለዚህ ከአንዱ ወስኝና በአንዱ መረጋጋት ወይንም
አንተ አልሞከርክም ነው እያልኩ ያለሁት እንጂ ሁለቱንም ነው የማልፈልገው።
ቆይ እየቀለድኩ መስሎሽ ነው? እኔ እስካሁን ድረስ still እየቀለድኩ ነው የሚመስልሽ?
በቃ አባ ራስህን አትጉዳ፣ ወደ ቤት ሂድ።
መቼም sister መታለች አይደለ?
እየሰማኝ ነው። እኔም ስራ አለብኝ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ራስን ከምጎዳ ራስህን treat አድርግ። ይልቁንስ ለአንተ የምትሆን ሴት ፈልግ። እንዴ ለእህትህ እኮ ነግሬያታለሁ፣ እንዳይጎዳ ራሱን እንዲጠብቅ አድርግ ብያታለሁ።
ለማንኛውም እኔ ከአንቺ ውጪ ማሰብ ስለማልችል ማንኛውም ይሄን ነገር አስቢበት፣ ደግመሽ ደጋግመሽ አስቢበት።
ስለዚህ
አስፈላጊ ከሆነ ዛሬ ነገ አይደለም ከሰዓት ወይም ደግሞ ነገ ሽማግሌ እልካለሁ። ከዛ በኋላ የምትመልሺውን ነገር አይቼ ማለት የምን አራዳነት ነው?
ትመስላለህ ስትታይ።
አራዳ ማለት
አራዳ ማለትማ እንግዲህ የልብስ ነው።
እሱ ያ የአንቺ አስተሳሰብ ነው።
አይ አይደለም፣ ምክንያቱም ሽምግልና የምለው ይሄ እንትን አይደለም።
የአንቺ አስተሳሰብ ነው። So እኔ
የአሁኑ ትውልድ እንደዛ።
አይ ምን ላድርግ ታዲያ? አንቺ አልረዳም ስትይ ታዲያ እኔ ራሴን ማጥፋት አለብኝ? ራሴን ማጥፋት አለብኝ?
አይ እናትህ ናት የምታገባት።
ምን ማለት ነው? እንደዛ አልኩኝ።
ሽማግሌ ምን ሊሆን ነው ታዲያ የሚሄደው?
ቢያንስ አንቺ አለማመን ምናልባት ካለብሽ ብዬ ነዋ። የማመን ችግር ስላለብሽ ነዋ።
በቃ ሂድ።
እና አታወሪኝ?
እኔ ስራ አለብኝ።
አውሪኝ እንጂ ለምንድን ነው እኔ እዚህ ድረስ ከዛ ድረስ መጣ ከ sister ጋር አላወራሻትም? አላወራችሁም?
አውርተናል፣ ጨርሰን ነው የሄደችው።
እንደዚህ በቃ ለኔ ይሄ ነው ምላሽሽ። ለኔ ያለሽ ቦታ ይሄን ያክል ነው አይደለ? እሺ እንታይ